ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች ላይ ያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ዛሬም እንግዲህ በአዲስ ነገር ወደ እናንተ ተከስቻለሁ ማለት ነው። ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ እንግዲህ ለእኔ የጠቀመኝን ለምን ለቤተሰቦች ውስጥ አላካፍላቸውም በማለት ለእኔ የጠቀመኝን ውህድ ወይም ጀል ማለት ነው ወደ እናንተ እስከ አሰራሩ ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን ተከታተሉ። ዛሬ እንግዲህ የማሳያችሁ ምን ለእኔ የጠቀመኝን ወይም ደግሞ ጸጉርን ያሳደገልኝን፣ ለጸጉር ልስላሴ፣ ለጸጉር ማሳድ፣ ለእኔ ጸጉር የተስማማኝ ማለት ነው ወደ እናንተ ይዤው ብቅ ብያለሁ ማለት ነው። እሱም ምን መሰላችሁ? ተልባ እና ቁርንፍድ ሳይበዛ በትንሹ አርጌ አሁን እዚህ ጋር እንደጨመርኩት ማለት ነው። እኔ ያው ተልባውን አልለካሁትም። በነገራችን ላይ እኔ ይሄ አሁን ተልባ ስታይ ትንሽ ትመስላለች፣ ግን ያው ተልባ ሲቀቀል ያው ጀል ይሆን የለ፣ ስለዚህ በጣም ብዙ ነው የሚሆነው ማለት ነው። ለ color ደግሞ ቁርንፍድ ያደረኩት አንደኛ ቁርንፍድ በጣም አሪፍ ነው ለጸጉር፣ ያው እንደታወቀው ማለት ነው። የተበጣጠሰ ጸጉር እንደዚህ ጥንን ጸጉሮችን ምናምን ያሳድጋል ማለት ነው። እና እሱን ጨምሬበታለሁ ማለት ነው። ተልባና ቁርንፍዱን አንድ ጋር ቀቅለዋለሁ ማለት ነው። የመቀቅለው ወይ ለ30 ደቂቃ ለአንድ ሰዓትም ሊሆን ይችላል። እሱ የእንትናችሁ ነው power ኡ ወሳኙ ማለት ነው። እኔ ለአንድ ሰዓት ያክል አንተከተኩት ማለት ነው። ለአንድ ሰዓት ያክል ካንተከተኩ በኋላ ያው እንደዚህ እንደምታዩት ሳህን ላይ አድርጌ አጥልየዋለሁ ማለት ነው በማጥለያ። እኔ የምፈልገው እንግዲህ ንጥረ ነገሮችን ሳይሆን ጀሉን ብቻ ነው ማለት ነው። እና እዚህ ጋር እኔ አሁን ለዛሬ ለመጠቀም ስለፈለኩት ማለት ነው ጀሉን እያቀዘቀዝኩት እገኛለሁ ማለት ነው። ሳህን ላይ እንዲደርስልኝ ስለፈለግኩ ነው ለዛሬ። እናንተ ግን ለሌላ ቀን ለነገ ለተነገ ወዲያ ምናምን የምትፈልጉ ከሆነ ባታቀዘቅዙትም ሳህን ላይ ታጥሉና ታስቀምጣላችሁ። ከዛ ከቀዘቀዘ በኋላ ምን ታረጋላችሁ? በእቃ በምታስቀምጡበት እቃ አድርጋችሁ ፍሪጅ ማስቀመጥ ትችላላችሁ። ፍሪጅ የሌላችሁ ውጭም ቢሆን ማስቀመጥ ትችላላችሁ። ከዛ መጠቀም በምትፈልጉ ሰዓት ብቻ አንስታችሁ መጠቀም ትችላላችሁ ማለት ነው። እኔ እንደዚህ በማጥለያ ታጠለልኩት በኋላ ወደ ማስቀምጥበት እቃ እቃው እንትን እንዳትልብኝ ምናምን ብዬ ማለት ነው አቀዘቀዝኩት ማለት ነው። ታቀዘቀዝኩት በኋላ እዚች እቃ ላይ አስቀምጠዋለሁ ማለት ነው። እኔ እንግዲህ ዛሬ ነው የምቀባው ማለት ነው። እየተቀባው ደግሞ አሳያቸዋለሁ ማለት ነው። ተከታተሉኝ። እንግዲህ እዚህ ጋር የምቀንስበት ላይ ከቀነስኩኝ በኋላ ትንሽ እየጠበቅኩት ነው ማለት ነው። ምክንያቱም የቀዘቀዘ መስሎኝ ነበር። ትንሽ ሞቅ ይላል። ለጸጉሬ ደግሞ ትኩስ ነገር ያው ለጸጉራችን ጥሩ አይደለም እና ትንሽ ቀዝቀዝ ይበል ብዬ ቀዝቀዝ እስከሚል ድረስ እዚህ ጋር እየጠበቅኩት እገኛለሁ ማለት ነው። እዚህ ጋር አሁን ሳህኑ ላይ ትንሽ ከቂጡ ጠቋቁር ነገር አይታችኋላ። እችን ጠቋቁር ነገሩን አልጠቀመውም፣ እጥለዋለሁ ማለት ነው። ፈሳሿን እኔ ጀሏን ብቻ ነው የምወስደው ማለት ነው። ያኛውንም ይችን ጀሏን ከወሰድኩ በኋላ አያችሁት ዘይት ነው የሚመስለው ማለት ነው። እና ጀሏን ከወሰድኩ በኋላ እኔ ያንን ተልባውን ሆነ ቅርንፉዱን እደፋዋለሁ ማለት ነው። ምንም ስለማይሰራልኝ ማለት ነው። እና ጀሌን እዚህ ጋር እያቀዘቀዝኩ እገኛለሁ። አሁን ወደ ቅባቡ እንሄዳለን። እዚህ ጋር እንግዲህ ጸጉሬን በሙሉ እየቀባሁት ነው ማለት ነው። እኔ አሁን አንዳንዴ ቅርንፉድ ያሳክካል ምናምን የምትሉ ልጆች ልትኖራላችሁ። እሱ እንግዲህ እንደየጸጉራችን እንደየቆዳችን የተለያየ ሊሆን ይችላል። ምክንያቱም አንዳንድ ሰው አሁን ባዝሊን ምናምን ይስማማው ሰው አለ። አንዳንድ ሰው ደግሞ ባዝሊን የማይስማማው ሰው አለ። እኔ ግን ቅርንፉድ ለጸጉሬ አንድ ቀን አሳክኮኝ ምናምን አያውቅም እና እኔ ውስጥ ቆዳውን ነው የምቀባው። ቆዳውን መጀመሪያ በደንብ ቀባውና ቆዳውን ከቀባሁት በኋላ ከዛ ነው ወደ ጸጉሬ የሚሄደው ማለት ነው። ምክንያቱም ጸጉሬን እያሳደገልኝና እያለሰለሰልኝ ስለጠቀመኝ ማለት ነው። ስለማያሳክከኝም ቆዳዬን እቀባዋለሁ ማለት ነው። እናንተ ደግሞ ቆዳችን ያሳክከናል የምትሉ ጸጉራችሁን ብቻ ቆዳችሁ ላይ ሳይደርስ ጸጉራችሁን ብቻ መቀባት ትችላላችሁ ማለት ነው። አሁን እዚህ ጋር እንግዲህ ታዩታላችሁ ጸጉሬን በደንብ አዳርሼ ውስጡን ከቀባሁት በኋላ እንግዲህ ቀስ እያልኩ እየቀባሁት ነው ማለት ነው። እያዳረስኩ ማለት ነው። በነገራችን ላይ የእኔ ጸጉር እንደዚህ ብዙ የሚባል ጸጉር አይደለም። ጸጉሮቼ ስስ ናቸው፣ ግን ቢሆኑም በጣም ለስላሳ እና እንትን ናቸው። እንደፈለኳቸው ነው። ብፈርዛቸው ፍሪዝ ይሆናሉ። በቃ አላለ እንደፈለኩት የሚታዘዙ ጸጉሮች ናቸው፣ ብዛትም ስለሌላቸው ማለት ነው። ብዛትም የብዛት የሚያበዛ ነገር ምናምን ደግሞ ቀጣይ ይዤላችሁ እመጣለሁ። ግን እኔ እስካሁን ያው ጸጉሬ እንዲህ ብዙ እንዲሆን አልፈልግም። በነገራችን ላይ ማለት ያው የሁላችንም ፍላጎታችን ይለያያል አይደል? እኔ ስስ ጸጉር ነው ደስ የሚለኝ ማለት ነው። የሆነ ቀለል ያለ ጸጉር በጣም ሳይሳሳ ማለት ነው። እና ለዛ ነው እላችኋለሁ። አሁን እዚህ ጋር እንደዚህ ሙሉውን ካዳረስኩት በኋላ ቆዳዬን አሁን ደግሞ ወደ ጸጉሬ እሄዳለሁ ማለት ነው። አሁን ቆዳዬን በደንብ ቀብቼ አዳርሸዋለሁ ማለት ነው።
ቆዳውን እንደዚህ ካዳረስኩ በኋላ አሁን ደግሞ ወደ ጸጉሬ ሄዳለሁ ማለት ነው። አሁን ጸጉሬን እስከ ጫፍ ድረስ እየቀባሁት ነው ማለት ነው። ያያችሁ ነው በጀሉ። እንግዲህ እኛም ብዙ ጊዜ ለእንትን ራሱ baby hair ምናምን ስንሰራ ምናምን ጀል እንጠቀማለን ምናምን፣ ያ ግን ተገቢ አይደለም። በዚህ በተልባው እንትን ራሱ ማለት ነው ጀል baby hair መስራት ይቻላል። አንደኛ ተልባ ለጸጉራችን በጣም አሪፍ ነው፣ ምንም ጉዳት የለውም ማለት ነው። ጀል ግን ዛሬ ተሰርተን ዛሬ እንደዛ ለጊዜው ሊያሳምርልን ይችላል፣ ግን ነገ ጠዋት ጸጉራችን ብጥስጥስ አድርጎ ድራሽ አባቱን ነው የሚያጠፋው ማለት ነው። ስለዚህ እኛ ጀልን ከመጠቀም ይልቅ በቤታችን ቀላል ነገር ተልባን ቀቅለን ቅርንፉድ ማድረግም አለማድረግም ትችላላችሁ። በተልባ ብቻ ቀቅላችሁ ራሱ የተልባውን ጀል በመጠቀም baby hair ምናምን መስራት ይቻላል ማለት ነው። እኔ ግን ለጸጉሬ በቃ ቅርንፉዱና ተልባው በጣም ስለተስማማኝ እሱን ነው እየቀባሁት ያለሁት። በደንብ እየቀባሁት ነው። እንግዲህ በነገራችን ላይ ስደፊበት ዋልሽ እንዳትሉ ደግሞ እዚህ ጋር ምን እያደረኩ መሰላችሁ? ማለት እንትኗ ከላይ የምታፈስልኝ ማለት ነው የቀነስኩባት እቃዋ በጣም ጠባብ ጠባባ ነው እንትን ያልኳት ማለት ነው። እና ብዙ ወደ ጸጉሬ ብዙ ፈሳሽ አታወርድብኝም ማለት ነው። እና ለዛ ነው አስሬ ስደፋበት እንደይ ምንድን ነው ደፋ አጠብሽ ወይ እንዳትሉ ብዬ ነው። ትንሽ ትንሽ ስለምታወርድ ነው ማለት ነው። ብዙ አይደለም እንትን የምትለው ማለት ነው። ትንሽ ነው ጠብ ጠብ የምታደርገው ማለት ነው። እና እንግዲህ እዚህ ጋር ጸጉሬን እያፍታታሁት ነው በእጄ ምናምን ማለት ነው። አሁን ይሄን በእጄ እንደፈለኩት ይታዘዛል። ልክ እንደ ማበጠሪያ አድርጌ እንደዚህ እጆችን ጣቶችን ያስገብቼ እንደዚህ ስለው ምንም የሚይዝ ነገር የለውም። በጣም ይፍታታል ማለት ነው። በዛ ላይ ለጥቁረቱ ራሱ ጥቁረቱ ራሱ አያችሁት እንዴት እንደሚጠቁር ማለት ነው። እና በጣም ነው ተልባው ራሱ የሚስማማው ጸጉር ከሆነ ጸጉራችሁ ጥቁር ነው የሚለው ማለት ነው። አሁን እዚህ ጋር አያችሁት ፍሬዝ ራሱ እየሆነ ነው ማለት ነው። አሁን እዚህ ጋር በደንብ ታዩታላችሁ እንዴት እንደተፈረዘ ማለት ነው። አሁን ይሄ ሌላ ቀርቶ ፕሮግራም እንኳን ድንገት ቢኖር ፍሪዝ አድርገን መሄድ እንችላለን ማለት ነው ጸጉራችንን። ምክንያቱም በጣም ተድቦልብሏል እና ደግሞ እያንዳንዷ ዛላ ላይ የብቻዋን የሆነችው እንጂ የመያያዝ ባህሪ የለው ማለት ነው። እና እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። እኔ በጣም ተመችቶኛል ማለት ነው። ሞክሩት። ቀላል ነው ደግሞ ብዙ ግብአት አይጠይቅም። ሁለት ነገር ብቻ ነው። ከሁለት ነገር ብቻ ነው እንግዲህ የሰራሁት አይታችኋል መጀመሪያ ላይ ማለት ነው። ያው መጀመሪያ ላይ እንዳያችሁት እዚህ ጋርም አሁን ጸጉሬን ያልተዳረሰውን በእጄ እየዳበስኩ ማለት ነው። የተዳረሰው እንግዲህ ልስልስ ሲል ያልተዳረሱት ደግሞ የሆነ ሻከር ምናምን ብሎ ታገኟቸዋላችሁ። እያንዳንዷ ዛላዋን እያዳረስኳት ነው ማለት ነው። እዚህ ጋ አሁን በጣም ተፈርዟል ማለት ነው። በጣም ነው የተድቦለቦለው እና በጣም ነው የሚያምረው ማለት ነው። ያው ካሜራ ለመቅረጽ በደንብ አልተመቸኝም ቦታውና በደንብ እንትን እዚህ ጋ አሁን በደንብ አይታያቸውም መሰለኝ እንጂ የቀጣይ እንግዲህ አስተካክዬ እመጣለሁ። በጣም ነው ጸጉሩ የሚያምረው። እዚህ ጋር ግን የካሜራ እንትን light ማለት ነው በጣም ጸጉሬ ላይ ያበራ ስለነበረ ጸጉሬን color ኡን ቀይረውታል ማለት ነው። ግን ጸጉሬ ያው ጥቁር ነው። እዚህ ጋር እንትኑ ነው ይሄው እንዳሁን እዚህ ጋር ስታዩት እዚህ ጋር ጥቁር ያለ ነው። ግን ስልኩ አንዴ light ይጨምራል፣ አንዴ በራሱ ይቀንሳል ማለት ነው። ለዛ ነው ቢጫ አንዴ ጥቁር የሚያደርገው ማለት ነው። ትክክለኛ color ኡ ግን ያው ጥቁር ነው ማለት ነው። አንዳንድ ቦታ በጥቁር ሆኖ የምታዩት ማለት ነው። እና እንግዲህ ዛሬ ይህን የሚመስል የተልባ ጀል አሰራር ይዤላችሁ መጥቻለሁ ማለት ነው። ከወደዳችሁት እንግዲህ like፣ share እያደረጋችሁ comment ኣችሁን ደግሞ አስተያየታችሁን በ comment አስቀምጡልኝ። ሌላ ጊዜ አስተካክዬ ምናምን እንዲመጣ ወይም ደግሞ ምሰራላችሁ ነገር ካለ በዚህ ስር የለም ብላችሁ comment ላይ ሀሳብ አስተያየታችሁ እንድታስቀምጡልኝ በአክብሮት ጠይቃለሁ። ከዛ በተረፈ ግን like፣ subscribe፣ share እያደረጋችሁ አብሮነታችሁ እንዳይለየኝ በአክብሮት ጠይቃለሁ። Subscribe እያደረጋችሁ ቤተሰብ ሆኖ አበረታቱኝ ውድ ቤተሰቦቼ እላችኋለሁ። እዚህ ጋር እንግዲህ የመጨረሻ አካባቢ እየደረስኩ ነው። በሙሉ ተቀባው በኋላ በጣም ነው የሚያምረው። ልክ እዛ ጸጉሬ ዝንፍልፍል ነው ያለው ማለት ነው። ልክ በእጅ እንደዚህ ምናምን ስለው እንዴት እንደአለሳለሱ በዛ ላይ አንዳንድ አዛላ ላይ ብቻ ነው የሆነችው። በጣም ደስ ይላል ማለት ነው። እና ሞክሩት ትጠቀማላችሁ። እና እኔ ይህንን ቢያንስ እንደፈለጋችሁ ሰዓት ያክል መቆየት ትችላላችሁ። እኔ 40 ደቂቃ ወይ አንድ ሰዓት ያክል አቆይና ከዛ ነው የምታጠበው ማለት ነው። ምክንያቱም በደንብ ጥጥት ካደረገው በኋላ ማለት ነው። እና የፈለጋችሁትን ያክል ሰዓት ብታቆዩት ምንም የሚያመጣው ችግር የለም ማለት ነው። ምናልባት ቅርንፉዱ ትንሽ ጸጉራችሁን ያሸታል ምናምን የምትሉ ከሆነ፣ እኔ ግን ቅርንፉድ ሳይበዛ ነው ያደረኩት፣ ያው እንዳያችሁት ከመጀመሪያ አካባቢ ማለት ነው። ቅርንፉድ በጣም ትንሽ የተጠቀምኩት ማለት ነው። እና ግን ይሸታል ምናምን የምትሉ ከሆነ ቶሎ መታጠብ ትችላላችሁ። ይሄን ያክል ግን ቢያንስ 20 ደቂቃ 30 ደቂቃ ሳትቆዩ አትታጠቡት። እኔ ግን ለ40 ደቂቃ ያክል አቆይቼው ነው የምታጠበው ማለት ነው።
እና እንግዲህ እኔ በጣም ነው የወደድኩት ማለት ነው። ሞክሩት፣ ትወዱታላችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።